የሀገሬ ቤተሰቦች እንዴት ናችሁ? አላችሁ ወይ? አለን። ክብሩ ይስፋ ለመድኃኔዓለም። ዛሬ ደግሞ ኩሳ ልሰራ ነው ማለት ነው። ዛሬ ኩሳ ልሰራ ነው። ኩሳው ይኸውላችሁ ይሄ ነው። ግማሽ የተሳዩ እንደዚህ ውስጥ ይወጣለት አለኝ ማለት ነው። ይሄ ደግሞ ያልወጣ ነው። ይሄኛው አንዳንዱን እያወጣው አሳያችኋለሁ ማለት ነው። ዛሬ የኩሳ ስራ ነው ማለት ነው። እና ግማሹ የተሰራ ስላችሁ ያልተከተተበት ብቻ የተነሳ ማለት ነው። ይሄን እንደዚህ እንቆርጠዋለን። ከዛ ጫፏን ትንሽ ከዚህ ቂጧ ስር ትንሽ ብዙም አይደለም እናነሳለን ማለት ነው። ከዛ እንደዚህ እንቆረቆረዋለን ማለት ነው። እንደዚህ አርግተን ይኸውላችሁ እንደዚህ ይወጣል ማለት ነው። ከዛ ይሄ ውስጡ በደንብ ነው የምናጸዳው። እንደዚህ አይሆንም፣ በደንብ መጽዳት አለበት ማለት ነው። እንደዚህ ይወጣል። አያችሁት? አያችሁት? ባዶ መሆን አለበት። ጫፍ ጫፉ የጥግ ጥጉ ምናምን ውስጡ ሩዝ እና ስለሚከተትበት አሸዋ ይከተትበታል ማለት ነው። እና ምርጥ ኩሳ ነው ማሳያችሁ። ቀላል ነው ደግሞ ቀላል አሰራር። ይሄ በቀይ ነው የምሰራው፣ በሶስት ነው የምሰራው። በለበን ደግሞ ስሰራ አንድ ቀን እሰራለሁ ቪዲዮ ማለት ነው። አያችሁት? ይኸው አያችሁት እንዴት ጥርት ጽድት እንዳለ ውስጡ። እንደዚህ አድርገን እናነሳለን ሁሉንም ማለት ነው። ያው ጽድት አድርጌዋለሁ ሁሉንም እንደዚህ አድርጌ ይሄን ጨርስና ከዛም በኋላ አሳያችኋለሁ ማለት ነው። እና ጓደኞቼ የወላችሁ ሁሉንም ጨርሻለሁ ማለት ነው። እንደዚህ አውጥቼ ሁሉንም ጨርሻለሁ። ከዛ ይሄን በጨው ዘፈዝፈዋለሁ። ውሃና ጨው አድርጌ ዘፈዝፈዋለሁ። የባለፈውም እንደዚህ ተቆልቁሎ የተቀመጠ አንድ 10 ፍሬ የሚሆን አለ። እሱንም ጨምርበትና ይሰራል አንድ ላይ ማለት ነው። እና አሁን ሀሽዋውን ደግሞ አዘጋጃለሁ። ሀሽዋውን ደግሞ አብረን እንከታተላለን ጓደኞቼ። አሁን ማለት ነው እዚህ ጋር ሙቅ ውሃ አለኝ። ሙቅ ውሃ ጨምርበታለሁ፣ ዘፈዝፋለሁ ማለት ነው። እንትኑን ሩዙን አሸዋ እንትን እስከምድረስ ሽንኩርት ምናምን እስከማቁላላ ድረስ ዘፈዝፈዋለሁ በውሃ። ከዛ እዚህ ጋር ደግሞ ቴምር አለኝ። ቴምሮ ይሄ ነው። ቴምር ህንዲ ነው የሚሉት የሆነ እንትን ነገር ነው የሚለው ሎሚ ሎሚ ነገር እንደ ሎሚ ነገር ነው ጣዕሙ ማለት ነው። ቆምጠጥ ይላል እና እሱን አሟሟዋለሁ ማለት ነው። አሟሙቼ በኋላ በእንትን አንጣፍፈዋለሁ፣ በማንጣፈፊያ አንጣፍፌ ከዛ ከዚህ ጋር በኋላ ጨምረዋለሁ ማለት ነው። ይሄኛው እንደሚሟሟልኝ እንደዚህ አስቀምጠዋለሁ ማለት ነው። አሁን ደግሞ ወደ ሶሱ እንሂድ ማለት ነው። ሶሱ ልሰራ ነው አሁን የሱ የጨመረው ሶስ ማለት ነው። ሽንኩርት አደርጋለሁ። እዚህ ጋር ሽንኩርቴ መጀመሪያ አደርጋለሁ ማለት ነው። ይኸውላችሁ ሽንኩርቴ እንደዚህ ጠበስ ብላለች ማለት ውሃውን መጧል ማለት ነው። ዘይት ጨምራለሁ። ዘይት ብዙ አላበዛም። በኋላ ዘይት ዘይቱን ጨምራለሁ ማለት ነው። በጣም ብስል አላረገውም ሽንኩርቱን ማለት ነው። ለብ ለብ ብቻ ነው የማደርገው።
ለብ ለብ አድርግቻለሁ። እዚህ ጋር ስጋ አለኝ። እንትኔ ትንሽ ስለሆነ ያ ቆልቅ እያስቀመጥኩት ማለት ነው እንትን አለ ተበላሸ ኩሳው ማለት ነው። እና ትንሽ ነው የምሰራው፣ ትንሽ ነው ስጋዬ ማለት ነው። ብዙ አላበዛም። በብዛት ሩዝ ነው የማደርገው። ከዛ እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርት ጨምራለሁ። አንድ ራስ ነጭ ሽንኩርት የምትጠቀሙት አንድ ራስ ስላችሁ ክቡን ትንሿን ማለት ነው። እዚህ ጋር ማጂ አለች፣ ማጂ እጠቀማለሁ። አንድ ማጂ። እዛ እዚህ ጋር እንትን አለኝ ፍልፍል አስወድ። እዚህ ጋር እንትን አለኝ ሽክሽክ በርበሬ፣ ሽክሽክ በርበሬ አለ። ጨው አለኝ፣ ጨው እጠቀማለሁ። እናንተ እንደ እንትናችሁ መጠን ነው፣ እኔም እንደ እንትኔ መጠን ነው። 2 ማንኪያ ጨምሬያለሁ ማለት ነው። እና እዚች ጋር ሰባ ባህራት አለኝ። ሰባ ባህራት አንድ ማንኪያ እጠቀማለሁ። እና ይኸውላችሁ እንደዚህ ጥብስ ብሎልኛል ማለት ነው። ስጋው ከቅመሙ ጋር። ከዛ ቲማቲም አለኝ፣ ቲማቲም ጨምራለሁ ማለት ነው። እና ይኸውላችሁ ብዙም እንትን ብስል እንዲልልኝ ቲማቲም አልፈልግም ማለት ነው። እዚህ ጋር እንትን አለኝ ሩዝ የታጠበ ነው። በሙቋ ዘፍዘፍ አድርጌዋለሁ። ሩዝ መስሪ ነው ይሄ ማለት ነው። እሱን እንደዚህ ጨምርበታለሁ። ከዛ እዚህ ጋር ምን አለኝ? ክዝበራ አለኝ። ክዝበራ ጨምርበታለሁ። ከዛ አንድ ላይ አዋህደዋለሁ ማለት ነው። እቃው ጠቦኛል፣ ችግር የለውም። ቀስ እያለች ትብላላለች ማለት ነው። እና ይኸውላችሁ ጨርሻለሁ ማለት ነው። አሁን ከስሩ አጠፋዋለሁ ማለት ነው። አጠፋሁት። ከዛ ቀዝቀዝ ሲልልኝ ወደ ውስጡ ማሽወት እገባለሁ ማለት ነው። እስከምንገናኝ ላይ መልካም ቆይታ። እስከ ትንሽ ደቂቃ በኋላ ቀዝቀዝ እስከ ማለት ነው። ብረት ድስት ውስጥ ከስር ሽንኩርት አርግቻለሁ። ቢይዝም ሽንኩርቱ እንትኑ ሽንኩርቱ ብረት ድስቱ ቢይዝብኝም ሽንኩርቱን ነው የሚይዘው፣ ድንቹን አይዝብኝም። ድንቹን ስለምፈልግ ማለት ነው። እና ጣዕሙም አሪፍ ይሆናል ማለት ነው። ይኸው ቅድም እንትን ያልኩት ይሄ ነው። ኩሳው ደግሞ ይኸውና እንትን ጨምሬበታለሁ። ፍርፍር ሮሚ ትልቁ ማለት ነው። እዚህ ውስጥ አርግቼ ሩዙን የሰራሁትን አሸዋ እዚህ ውስጥ ከትቼ እዘጋውና ከሱ ጋር አንድ ላይ አበስለዋለሁ ማለት ነው። እና አሁን እንትን ልል ነው ማለት ነው። እንዴት እንደማስገባው ላሳያችሁ ውስጡ ማለት ነው። ከዛ ይሄን እዚህ ውስጥ ከተዋለሁ ማለት ነው። እንደዚህ ያው ጓንት ስለለበስኩ ነው በእጅ የምጠቀመው፣ ንጹህ ጓንት ስለሆነ ማለት ነው። ከዛ ውስጡ እንዲጠቅጠቅ እናደርገዋለን። በጣም ሙልት አናደርገው፣ ምክንያቱም ሲበስል ራሱ እንትን ይላል ማለት ነው፣ ሞላ ይላል ማለት ነው። ጠቅጠቅ ደግሞ የምናደርገው ውስጡ እንትን ይላል፣ እዛው እንዳይወጣ ወደ ውጭ ማለት ነው። ይኸውላችሁ እንደዚህ ይሆናል ማለት ነው። አያችሁት? እንደዚህ ይሆናል። ሁሉንም ደግሞ እንደዚህ አድርጌ እንገናኛለን ማለት ነው። እና ጓደኞቼ እንደዚህ አድርጌ አስተካክያለሁ ማለት ነው። አሁን እንትን ጨምራለሁ፣ ከሙን፣ ትንሽዬ ከሙን እዚች ጋር ከሙን አደርጋለሁ። በጣም አሪፍ ይሰጣል ማለት ነው። ከዛ ከዛ እዚህ ጋር ፍልፍል አስወድ፣ ከዛ እዚህ ጋር ጨው ድጋሚ ቅድም እንትኑ ጨምሬያለሁ፣ ግን ኩሳ ያስፈልገዋል ማለት ነው። ጨው አደርጋለሁ። ከዛ ሳልሰላ ትንሽ፣ በጣም ቀይ እንዲሆንብኝ አልፈልግም ማለት ነው። በቃ እቺን አክል ነው ሳልሰላ። ከዛ ቅድም ደግሞ ያዘጋጀሁት እንትን አለ አይደለ? ምንድን ነው ስሙ? ይሄኛው ይሄን አያችሁት አይደለ? ይሄ የህንድ ተምር የሚባለው። ከዛ ይሄን እንደዚህ አደርገዋለሁ። ከዛ እንጣፍፈዋለሁ ማለት ነው። ፍሬ ያለው ውስጡ የሆነ ሎሚነት ቆምጠጥ ይላል። አንድ ሎሚ ጨምርበታለሁ። እሺ፣ አንድ ሎሚ ጨምርበታለሁ ማለት ነው። ይሄ እንደዚህ ነው። ፍሬውን አያችሁት? እንደዚህ ፍሬ ይወጣል። ለማታውቁ የምታውቁ ልትኖሩ ትችላላችሁ። ፍሬው እንደዚህ ይወጣል ማለት ነው። ከዛ ይሄን ከዛ ሙቅ ውሃ እንጨምራለን። ከዛ ዘይት ዘይቱን እናንተ እንደሚበቃችሁ ማለት ነው። እየቆጠበች ነው የምታወርደው ዘይት ዘይቱን። ጨውን እንጨምራለሁ ማለት ነው። እዚህ ጋር ሁለት ቃሪያ አለኝ። ሁለት ቃሪያ አለኝ። ሁለቱን ቃሪያ ጨምራለሁ ማለት ነው። ከዛ ይሄኛውን እንትን ያልኩትን ያደበላለኩትን እጨምራለሁ። ሩዝ ውስጥ እንዳይገባባችሁ እንደዚህ ቀስ ብላችሁ የሆነች ቀዳዳ ቦታ ላይ ስታገኙ ጨምሩ ማለት ነው። የቀረችውን ቅመም ከዛ ይሄ ለጥደዋለው እንትኑ ላይ ማለት ነው፣ ጋዙ ላይ። ከዛም በኋላ ያለውን ውጤት ደግሞ በኋላ